ዛሬ አንድ በጣም shock የሚያደርግ፣ የሚያስደነግጥ እውነታ ያለውን ቪዲዮ ተመለከትኩኝና በዚህ ቪዲዮ ላይ አንድ ሀሳቤን ልናገርና ለእናንተም ትልቅ የሚጠቅማችሁን ትምህርት ላስቀምጥ ብዬ አሰብኩኝ። ታውቁታላችሁ ብዬ አስባለሁ። እዚህ ጋር ያለውን በፎቶ የምታዩትን የሊቢያ የቀድሞ መሪ የነበረ ሰው ነው። በጣም famous ሰው፣ በ arrogancy ነቱ የሚታወቅ፣ dictatorship ነው የሚባል፣ በኋላ ላይ አሟሟቱ ራሱ ዓለም ሁሉ እየተመለከት ነው ሰው ነው። ሙአመር ጋዳፊ ይባላል። ከ1969 እስከ 2011 ድረስ ሊቢያን የመራ ሰው ነው። የሚገርመው ግን እኔ ዛሬ የሰማሁት መረጃ በኋላ ላይም ቁጭ ብዬ study ሳደርግ በጣም የተገረምኩበትን ነገር ነው ያገኘሁት እና ለእናንተ በጣም እንደሚጠቅም ስላሰብኩኝ ለዛሬ ቀን ውላችን ከዚህ በኋላ ላለንም ጊዜ አንድ የምንቃኘው ነገር ሊኖር እንደሚችል ስላመንኩኝ ነው ወደ እናንተ ያመጣሁትና ይሄ ጋዳፊ ሊቢያን በሚያስተዳድርበት ወቅት እንግዲህ ለ42 ዓመታት ነው ሊቢያን የገዛው። Dictator ነው ተብሎ በ political issue ነው፣ political freedom የለም በሚል ነው by the way በጋዳፊ ላይ rebel የተነሳው ወይም አመፅ ተነስቶ የአመፅ አድጎ በኋላ ላይ ኔቶ እጃቸውን አስገብተው military ውን ሁሉ ማጥቃት ጀምሮ እሱ ደግሞ rat ኦች ብሎ ነው የሚጠራቸው፣ ይሄ protest የሚያደርጉትን ወይም ይሄ አመፁን የሚቀሰቅሱትን ሰዎች፣ ተቃውሞ እያደረጉትን የነበሩ ሰዎች አይጦች ብሎ እያሳደደ፣ እያፈነ፣ እየጨቆነ፣ እያሰረ፣ እየገደለ ነበር። ያ ግን መጨረሻው በጣም ልክ እንዳይሆን ካደረጉ ነገሮች መካከል የጋዳፊንን አጨራረስ መጥፎ ያደረጉት ነገሮች ይሄ ናቸው እና በኋላ ላይ ያው እንግዲህ እንደምታውቁት የእሱ military ዎች መቋቋም አቅታቸው በጣም ብዙ air strike አጋጥሟቸው ነበረ። ተጠቁ በሌሎች አገራቶች ማለት ነው፣ ኤሮፓውያኖች። እና በኋላ ላይ ማምለጥ በማይችልበት ሁኔታ ተይዞ እዛው መንገድ ለመንገድ ነው ደብድበው የገደሉት አመፀኛ group ኦቹ ማለት ነው። ለምንድን ነው እንደዚህ የሆነው የሚለውን ግን ቁጭ ብዬ ሳጠና the only thing political freedom የመናገር ነፃነት ስላልነበራቸው ነው። ወይም ደግሞ ተቃውሞ መናገር አይችሉም። በቃ እሱ ብቻ ነው ስልጣኑን የያዘው። ሊቢያ ግን በሚገርም ሁኔታ እሱ በነበረበት ዘመን በጣም shock የሚያደርግ፣ የሚያስደነግጥ፣ የሚያስገርም life ውስጥ የምትኖር ህዝብ ነበረች። ዜጎቿ በጣም በሚገርም ድሎት የሚኖሩ ታውቃላችሁ። በሊቢያ ውስጥ ከ zero class እስከ ኮሌጅ ድረስ መንግስት ነው የሚከፍልላቸው። ምንም አይነት education ክፍያ አይከፍሉም ሰዎቹ። እሱ ብቻ አይደለም፣ እያንዳንዱ ሰው ሕክምና ነፃ ነው የሚያገኘው። ምንም አይነት ሕክምና ቢሆን ነፃ ነው የሚያገኘው። ይሄንን ደግሞ የተሻለ ጥራትና የተሻለ ነገር ለማድረግ ሲል ሰውየው አገራቸው ውስጥ 20% የነበረውን የሕክምና አቅም ወደ 80% አሳድጓል። ትምህርት ቤትም እንደዛው 20% የነበረውን አቅም እሱ በነበረበት ጊዜ 80% አሳድጓል። ምን ማለት ነው? ለዜጎቹ በሕክምናና በትምህርት ጉዳይ የማይደራደር ሰውዬ ነው። እሱ ብቻ አይደለም። የሚገርማችሁ እንዲሁ በትምህርት እዛ ሊቢያ ውስጥ ያለው ትምህርት ለእኔ በቂ አይደለም ብለው አንድ የሊቢያ ዜጋ ኤሮፓ ሀገር፣ አሜሪካ ሀገር ሄደው ለመማር ቢፈልጉ የሀገሪቱ መንግስት ይከፍልላቸዋል። Any ወጪያቸውን ከፍሎ ነው ውጭ ሀገር ልኮ የሚያስተምራቸው። በተመሳሳይ መልኩ ሕክምና ላይም እንደዚህ በቃ በጣም አገሪቷ ውስጥ ያለው well የሆነ ጥሩ የሆነ የሕክምና አቅም አይቻልም ቢባል ራሱ መንግስት ከፍሎላቸው ነው ሌላ አገር የሚታከሙት ህዝቦቹ። ከሱ ውጪ almost አብዛኛው የሊቢያ ዜጋ በ household ቤት አለው፣ ወይ flat apartment አለው ወይ ቤት አለው። ቤት የሌለው ሰው የለም ማለት ነው። ጥናት ነው እንግዲህ፣ እናንተ ራሳችሁ ቁጭ ብላችሁ research ኡን ስሩት። አብዛኛው የሊቢያ ዜጎች ቤት አላቸው፣ መኖሪያ ቤት አላቸው፣ flat አላቸው። ከዛስ ደግሞ እንዲሁ አልፎ አልፎ አዳዲስ couple ኦች ሲጋቡ ምናምን ቤት ይሰጣቸዋል። አንዳንድ ጊዜ የአዳዲስ couple ኦች ሲጋቡ፣ ልጅ ሲወለድ ምናምን ስጦታ ይሰጣቸዋል ከመንግስት። እሱ ብቻ አይደለም እንግዲህ ታውቃላችሁ፣ ሊቢያ ትልቁ አቅሟ oil ነው፣ oil production ነው። Oil አላት፣ ነዳጅ አላት። እያንዳንዱ family ከ oil production የተወሰነ ገንዘብ ያገኛል በነፍስ ወከፍ፣ በነፍስ ወከፍ free money ማለት ነው ያገኛል ከምድራቸው oil ስለሚወጣ። የሚገርም ነው። የውሃ የመብራት ክፍያ ምናምን አብዛኛው ነፃ ነው። የተወሰነ ክፍያ ነው recharge የሚደረገው እንጂ አብዛኛው ምንድን ነው? ነፃ ነው። ምን አይነት ኢንጢቢሪ የሆነ ህይወት እንደሚኖሩ አብዛኛው ምግብ አብዛኛው percent ነፃ ነው ማለት በጣም refund የሚያደርጉት ለምግብ ትንሽዬ ነው። በቃ ለምሳሌ ካሮት እዚህ 1 ኪሎ 100 ብር ብትገዙ እነሱ 10 ብር 20 ብር ቢገዙ ነው refund የተደረገ ነው። አብዛኛው መንግስት cover አድርጎታል ምግብ ወጪያቸው ማለት ነው። ተንበላጠው ዘና ብለው ነው የሚኖሩት። ከአፍሪካ በ GDP ማለት በነፍስ ወከፍ የሚያገኙት በዛ ጊዜ እንግዲህ 2010 ላይ ጋዳፊ በነበረበት ማለት ነው፣ ከአንድ ዓመት በፊት 2010 ላይ በአንድ ሰው 14,000 ዶላር ነው። ምን ማለት ነው? ከአፍሪካ አንደኛ ወይ ሁለተኛ ነው የምትሆነው። ብዙ ጊዜ ከ South Africa ጋር ነው compare የምታደርገው የነበረው። ሊቢያ በቃ ወይ አንደኛ ወይ ሁለተኛ ናት። በሰው ግን security ማለት በ human የተሻለ የኑሮ ደረጃ ስታንዳርድ፣ የኑሮ ስታንዳርዳቸው ግን አንደኛ ናት ሊቢያ። በሁሉ ነገር ተጠንቅቀው ተጠብቀው ዘና ብለው የሚኖሩ ህዝቦች ናቸው። በጣም ምቹ የሆነች፣ አፍሪካ ውስጥ ለመኖር ምቹ የሆነች፣ safe የሆነች፣ ድህነት የሚባል የማያውቁ ህዝቦች፣ ሁሉ ነገር በነፃ enjoy የሚያደርጉ ህዝቦች ነበሩ። አሁንስ እንዴት ናት ሊቢያ? አሁን የአሸባሪዎች መፈንጫ የሆነች ምድር ናት። ሊቢያ ማለት አሁን ሰው ትራፊክ የሚደረግበት ወይም ሰው የሚሸጥበት፣ ሰው የሚለወጥበት፣ ሰው በዛ መንገድ ላይ በቃ የሚሰደድበት number one የመሰደጃ አገር ሆናለች። ወደየአገሩ ሰዎች የሚሰደዱበት፣ የሚበተኑበት። የሚገርማችሁ poverty ማለት ነው የዜጎቹ አጠቃላይ በሊቢያ ያሉ ዜጎች ከ32% በላዩ ከድህነት ወለል በታች የሚኖሩ ናቸው። ይህን ቋንቋ ታውቁታላችሁ። ከድህነት ወለል በታች የሚባለው 32 በላይ የሚሆነው percent፣ ከ100 ሰው 30 ምናምን ሰው ከድህነት ወለል በታች ነው የሚኖሩት። ከዛ ውስጥ ደግሞ ወደ 7 ምናምን የሚሆነው ሰው በጣም በጣም intense የሆነ ድህነት፣ ከባድ ድህነት ውስጥ ነው የሚኖሩት እና በጣም ከባድ የሆነ chaos የሆነ safe ያልሆነ West ና East የተባሉ government በጣም ከባድ ጦርነት ውስጥ ያሉ ናቸው። Still ነው ሚሊሻዎች፣ የአገሪቷ ሚሊሻ በጣም ብዙ civilians እንዲሞቱ ምክንያት ሆነዋል። ጦርነት ነው አሁን በቃ ከባድ የጦርነት ቀጠና ነው። Safe ያልሆነች ሀገር ናት እና የሚገርም በጣም ትልቅ ትምህርት ነው የተማርኩት። አንድ የተማርኩት ትምህርት ምንድን ነው? የሰው ባህሪ እንደዚህ ነው። የሰው ባህሪ ሁል ጊዜ በተመቻቸ ሁኔታ በመልካም ነገር ሌሎቹ አገራቶች ሌሎቹ ህዝቦች የማያገኙትን ነገር እያገኘ ሲኖር ያ ሰው ያለውን እጁ ላይ ያለውን እያገኘ ያለውን opportunity ሳይሆን የሌለውን የሚያይ ህዝብ ነው። ሰው ባህሪው እንደዚህ ነው። በዚህ ስጋ ውስጥ እስካለን ድረስ ራሳችንን እንመልከት። አሁን ሊቢያኖችን ተዋቸው፣ ለምሳሌ ብቻ ነው ይሄን ሁሉ ሰዓት የነገርኳችሁ። ራሳችሁን ተመልከቱ። የተደረገልንን ከማየት ይልቅ ያጣነውን የሌለንን ሌሎች አላቸው ብለን የምናስበውን በመጓጓት የምንኖር ሰዎች ነን። እስቲ ለቤተሰቦቻችን ተመልከቱ። ካደረጉልን በጎነት ይልቅ ካደረጉልን መልካም ነገር ይልቅ የበለጠ የሚታየን የምናተኩረው ምኑን ነው? ያልተደረገልንን ነገር። ለመሪዎች ብቻ ሳይሆን ለቤተሰቦቻችን እንደዛ ነን። ለትዳር አጋሮቻችን እንደዛ ነን። ካደረጉልን መልካም ነገር ይልቅ ያላደረጉልን አይተን እናንተ እንዲህ ናችሁ፣ እንደዚህ ነው፣ እዚህ ቤት እንደዚህ ነው፣ እንደዚህ ቤት እንላለን። ይሄ የሰው ባህሪ ነው። የ gratitude ልብ የለንም። የምስጋና አመስጋኝነት የሆነ ልብ የለንም። ሁል ጊዜ አጉረምራሚነት ነው። በተመሳሳይ መልኩ እግዚአብሔርም ላይ እንደዛው ነን። ታውቃላችሁ፣ እግዚአብሔር ሆይ ለምንድን ነው እንዲህ ያልሆነልኝ? ለምንድን ነው ይሄ ያልተደረገልኝ? በህይወት ዘመናችን ግን እግዚአብሔር ያደረገልን ነገር ቢቆጠር ቢጣራ እጅግ በጣም ብዙ ነገር ተደርጎላችኋል። አሁን ይህንን ቪዲዮ እየተመለከታችሁ ከሆነ፣ እኔን እያያችሁ ከሆነ፣ በህይወት ያላችሁ ሰዎች ይሄን እስትንፋስ የሰጣችሁ እግዚአብሔር ነው። ካልሰጠን ነገር የሰጠን ነገር እጅግ በጣም ጥልቅ በገንዘብ ሊገዛ የማይችል ውድ ነገር ነው። አሁን በጤንነት ካላችሁ፣ አሁን በሰላም ካላችሁ እግዚአብሔርን ማመስገን አለብን። Gratitude heart። የእስራኤል ሕዝብ ያን ሁሉ ዘመን እግዚአብሔር 40 ዓመት በምድረ በዳ እንዲጓዙ ያደረጋቸው ልባቸው gratitude አልተሞላም። ልክ በሊቢያ እንደነበሩት አይነት ሰዎች እግዚአብሔር ከዛ እንግዲህ ውጥንቅጥ ግብፃውያን ለ400 ምናምን ዓመት እየጨቆኑ ነው እያስተዳደሯቸው።
እንዲሁ ትንሽ እንኳን ጥያቄ ሲያነሱ የሚበሉትን ከልክለውባቸው ስሩ ነው የሚሏቸው ይመስለኛል። ሰው እንዲህ አይነት ነገር ይወዳል በባህሪው፣ ስነ ስርዓት የሚለውን ሰው ነው የሚወደው። እና ያን ሁሉ ዓመታት፣ 400 ምናምን ዓመታት በባርነት፣ ሊያውም ደግሞ መጽሐፍ ቅዱስ የሚለው በጽኑ ባርነት ነው። Normal ባርነት ሁሉ አለ። የሚበሉትን ሁሉ አንዳንዴ ይከለከላሉ፣ ስራቸውን ካዘገዩ ማለት ነው። እና ፈርዖን ደህና አድርጎ ራምሴና ምን ነው ያስገነባቸው ሁለት ከተማ ደህና አድርጎ ጸጥ ረጥ ብለው ነው የገነቡት። እስከዛሬም እንዲያው Egypt እንደዚህ አይነት ከተማ የገነባች አይመስለኝም። ግን እግዚአብሔር ከዛ ምድር ሲያወጣቸው በሚያስገርም ሁኔታ እንደተከበረ ንጉሥ የግብፃውያንን አማልክቶች አሳፈሩ። በብዙ ድንቅና ተአምራት፣ 10 ድንቅና ተአምራት፣ እኛ አንዱንም አይተን አናውቅም። አንዴ ሰማይ ይጨልማል፣ እነሱ ላይ ብቻ ተለይቶ ማለት ነው ግብፃውያኖች ላይ። አንዴ ጓጉንቸር ይወጣል፣ አንዴ መቅሰፍት ይመታል፣ አንዴ ውሃው ይከፈላል። ያልሆነ ነገር የለም። በእንደዚህ አይነት አስደናቂ እጅ አስወጥቷቸው እግዚአብሔር በምድረ በዳ ደግሞ አንድም ሳይከፍሉ፣ ሳይዘሩ፣ ሳያጭዱ፣ ድሮ እኮ ለመብላት ስንት ጡብ እንደሚቀጠቅጡ፣ አሁን ምንም በቃ ዝም ብለው ጠዋት ይነሳሉ፣ መና ይወርዳል። እንደ ማር የተለወሰ ቂጣ ይመስል ነበር ነው የሚለው መጽሐፍ ቅዱስ ነው። ሂዱና አንብቡት። ማር በቂጣ የሚመስል ነገር ነው የሚበሉት። አንድም ሳይዘሩ፣ ሳያጭዱ፣ ሳይወቁ፣ ጎተራ ሳያስገቡ፣ ምን ሳያደርጉ። ከዛስ እግራቸው ከነጫማቸው ነው የሚያድገው። ልብሳቸው አላረጀም ነበር። ምንም የከፈሉት ዋጋ የለም ለመልበስ ለመጠጣት። እንዲያውም ከግብፅ ሲወጡ እግዚአብሔር wealthy wealthy አድርጎ ነው ያስወጣቸው። እያንዳንዷ ሴት ዕብራዊ የምታገለግላትን እመቤት ወርቅ ጠይቃ ነው የወጣችው። በሚፈልጉት ልክ ይዘው ነው የወጡት። ወርቁን ሰብስበው ነው የወጡት። አባረዋቸው ነው የወጡት። በኩሮቻቸው ሞተው ነው መጨረሻ ላይ የሚያሳዝን ሁኔታ ላይ ባለወርቅ ሆነው፣ እንግዲህ ከባሪያነት ባለወርቅ ሆኖ ነው አወጣጣቸው። እግዚአብሔር እየመገበ 40 ዓመት ሙሉ የመላእክትን እንጀራ ይለዋል የሚበሉት የነበረው። Serious ነገር ነው። By the way የመላእክትን እንጀራ እየተመገቡ በዛ ምድረ በዳ ላይ ድንጋይ ውሃ እያፈለቀላቸው፣ ይሄ ራሱ እኮ በጣም በቂ ነው። ኧረ እግዚአብሔር አንተ ተአምረኛ ነህ፣ እንዴት ላመስግንህ፣ ተከርብቼ ላመስግንህ የሚያስብል ጉዳይ ነው። ከዛስ life ኣቸውን እዩ። አለቀሱ ይላል። አንድ ቀን እየዬ ብለው አለቀሱ። ምን ነው ስትባሉ በግብፅ የነበረው ሽንኩርት ናፈቀናል። እየዬ ብለው አልቅሰው ማለት ነው። በራቸው ላይ ሆኖ እያሉ ያለቅሳሉ። ምንድን ነው ሲላቸው ሙሴ በቃ በግብፅ የነበር ስጋ አማረን ይላል። በጣም ሙሴ ያኔ ነው በጣም ያዘነ። እኔ ምን ማነኝ የዚህን ህዝብ ሸክም የምታሸክመኝ? እኔ ምንድን ነኝ አለ። በቃ በጣም አዘነ፣ felt አደረገ። ታውቃላችሁ፣ እግዚአብሔር ደግሞ እንዴት እንደሚያዘን አስቡት። አብዛኞቻችን እንደዚህ እንደሆንን ታውቃላችሁ። እግዚአብሔር ድንቅ ስንት ተአምር አድርጎልን ትናንት ወዲያው ረስተን የሌለን ነገር ይዘን እናለቅሳለን። ሊያውም ደግሞ ተራ ነገር አሕዛቦች የሚመኙት ድንጋይ ቀጥቅጠው የሚያገኙትን ነገር ለማግኘት እየዬ እንላለን። በጣም የእግዚአብሔር ልብ እንዴት hurt feel እንደሚያደርግ አስቡት። በጣም felt ያደርጋል። ዛሬ ይህን ቪዲዮ ስታዳምጡ እንደ ነገሩ ነው ብዬ አላምንም። እርግጠኛ ነኝ አንዳች ምክንያት አለው። ይህን ቪዲዮ ስትሰሙ የሆነ የ gratitude የምስጋና ልብ በውስጣችሁ ይግባ። እስቲ እንደዚህ እናድርግ። አንድ 30 ሰከንድ ልስጣችሁ። እግዚአብሔርን የምታመሰግኑበት ሶስት ምክንያቶች ፈልጉ። አሁን አሁን ወረቀትና እስክሪብቶ አዘጋጁ። ሶስት ምክንያቶች እግዚአብሔርን ዛሬ ሙሉ ቀን እያመሰገንኩ የምውልበት ይሄ ምክንያት ነው። ሶስት ምክንያት ማድረግ የምትችሉ እስቲ like አድርጉት። ሁላችሁ ይሄን ማድረግ እችላለሁ የምትሉ ይህንን ቪዲዮ like አድርጉት። ሶስት ምክንያቶች ፈልጉ። እግዚአብሔር ሆይ ይሄን አድርገህልኛል፣ እግዚአብሔር ይሄን አድርግ አይገባኝም ነበር ግን ይሄን አድርገን እግዚአብሔር ይሄን ጻፉት። አሁን 30 ሰከንድ ሰጥቷችሁ ጻፉት። Gratitude heart። በእውነት ብዙ የተደረገልንን ግን እንደሚገባው እንኳን አላመሰግንም። ያልተደረገልንን ግን እየጓጓን ነው፣ እያለቀስንበት ነው።
እግዚአብሔር የሰጠንን ትልቅ በረከት መልካምነቱን በዚህ በኩል ይዘን የምናለቅሰው ግን ለሆነ ለተራ ነገር ማንም ሰው ሰርቶ ለሚያገኘው ነገር። ያ ጻፋችሁ፣ ሶስት ጽፋችኋል። ተባረኩ። ዝርዝሩ እናንተ free time ስታገኙ በደንብ አለ። ዛሬ የምናደርገው ሙሉ ቀን እነዚህን ሶስት ነገሮች እያሰብን እግዚአብሔር ሆይ thank you, you are amazing። በቃ መጽሐፍ ቅዱስ ላይ ምስጋና የሚሰዋ እርሱ ያከብረኛል አለ፣ ማዳኔንም የማሳይበት መንገድ በርዛ አለ አለ። ስለዚህ እስቲ ዛሬ እግዚአብሔርን የምናከብረው በምስጋና መስዋዕታችን ነው። ሙሉ ቀን ምንም እንዳታጉረመረሙ፣ ጥያቄ ራሱ ካላችሁ አትጠይቁ። በቃ እግዚአብሔር ለምን ምናምን የምትሉት ነገር ካለ ዛሬ የለም። ይሄ ነገር ዛሬ ምንድን ነው ብቸኛ የምናደርገው ነገር? God, thank you, you have been doing a lot for me። ለእኔ ብዙ ነገር አድርገህልኛል፣ ብዙ ነገር ሆኖልኛል። እግዚአብሔር ሆይ thank you፣ amazing ነህ ለእኔ፣ በህይወቴ ላይ amazing ነገሮች ነው ያደረግከው። Gratitude heart። ሁለተኛ gratitude የማናየው እግዚአብሔር ጋር ብቻ ሳይሆን የምናያቸው ሰዎች ጋር ያስፈልጋል። ምስጋና የምስጋና ሰዎች መሆን አለብን። ትንሽ ነገር ለምን አይሆንም ያደረጉልን thank you ማለት መቻል አለብን። በህይወታችን ላይ ከትዳር አጋሮቻችን ጀምሮ ልጆቻችን ለምን አይሆኑም? ልጆች ከሆናችሁ ቤተሰቦቻችሁ፣ ጓደኞቻችሁ፣ አብሯችሁ የሚውሉ የሆነ ነገር ስትቸገሩ ወዲያው ቀድሞ የሚገኙላችሁ ሰዎችን እንድታስቡ እፈልጋለሁ። ዛሬ gratitude heart፣ የምስጋና heart። አለማመስገን by the way ብዙ ነገር ያሳጣችኋል። እስራኤልን ከነአን ማርና ወተት የሚያፈሰው ምድር ነው ያሳጣቸው። ቀላል እንዳይመስላችሁ። እነዚህ በማንጎራጎራቸው ምክንያት ጠፉ ነው የሚለው መጽሐፍ ቅዱስ። አጉረምራሚዎች ስለሆኑ እግዚአብሔር በምድረ በዳ ቀበራቸው፣ እዛው ቀሩ። የገቡት አዲስ ትውልዶች ናቸው by the way። ስለዚህ እኛ ብዙ ነገር በህይወታችን የምናጣው አንዱ በተሰጠን ባለን ነገር favor በተደረገልን ነገር ደግሞ thank you ስለማንል እንደሆነ ታውቃላችሁ። ጌታ ኢየሱስ ክርስቶስ ስለ ደጉ ሳምራዊ ሲናገር ያ ሰው ከሌሎቹ ለየት ያደረገው ያለው ደግነት ነው። ታውቃላችሁ፣ ዘይቱን የራሱን ዘይት በሰው ቁስል ላይ ያፈሰሰ፣ በማያውቀው ሰው መንገድ ላይ ባገኘ ወንበዴዎች ደብድበውት ሊሞቱ በደረሰ፣ ካህኑ እኮ ይህንን አላደረገም። ቁስለኛ ነው አልነካም ብሎ ካህኑ እንዲያውም ዘይት ይይዛል ብዙ ጊዜ። ሌዋዊው እኮ ይህን አላደረገም። እንዲሁ የእግዚአብሔር አገልጋይ ነው መልካም ነገር ያደርጋል የተባለው ቤተ መቅደስ እንኳን ቢወስደው አላደረጉም። ሳምራዊው ግን አደረገ። ምን ተባለ? ደግ ተባለ። እስከ ዛሬ ድረስ ደጉ ሳምራዊ እንለዋለን። አያችሁ፣ ለሌላው የሚፈስ ዘይት ስላለው ነው ደግ የተባለው። ለሌላው የሚጠቀለል ፋሻ ስላለው ነው። ገንዘቡን ከፍሎ ለአሳዳሪዎች ጠብቁልኝ፣ ትርፍ ካወጣ ከዚህ በላይ ከፍላለዋል። ምን አይነት ልብ ይሆን ያለው? እርግጠኛ ነኝ እንዲህ አይነት ሰዎች በህይወታችሁ encounter አድርጋችኋል። ምንም ሳይመለከታቸው ግዴታቸው ሳይሆን ለእናንተ አንድ መልካም ነገር ካለው ለምን ቀዝቃዛ ውሃ ገዝተው ሰጥተዋችሁ አይሆንም? አንድ ወር የቤት ኪራይ ለምን ከፍለውላችሁ አይሆንም? የሆነ ነገር ያደረጉላችሁ ብቻ ሳይመለከታቸው እንዲሁ ሳስተዋዝ ነው ጌታ ብሏቸውም ሊሆን ይችላል። ካደረጉላችሁ be grateful, be grateful። ደግሞ ሁሌ አጠገባችሁ የሚኖሩ በየቀኑ የሚያግዟችሁ በየቀኑ ከእናንተ ጋር ሸክማችሁን የሚሸከሙ ከሆነ የበለጠ እናንተ ደግሞ ይጠበቅባችኋል። እንደዚህ አድርጎ አሁን ደግሞ ቀጥሎ 30 ሰከንድ እሰጣችኋለሁ። በህይወታችሁ ላይ grateful መሆን ያለባችሁ ልታመሰግኗቸው የሚገቡ ሰዎች አሉ። Admire ልታደርጓቸው ዛሬ thank you፣ ዛሬ አስቤ በአይምሮዬ ውስጥ መጣ፣ በጣም ላመሰግን እፈልጋለሁ እና please ይህን ነገር በቃ ከቻላችሁ ደግሞ አግኟቸው፣ ጋብዟቸው፣ ራት ወይ ምሳ ጋብዟቸው፣ ወይ የሆነ ስጦታ ገዝታችሁ ስጧቸው። እግዚአብሔር ይባረክ። ሰይጣን ቅጥል ይበል እንዳታመሰግኑ የሚፈልግ አጉረምራሚዎች ሁሌ የሌላችሁ እንድታዩ የሚፈልገው ክፉ ዲያብሎስ ነው። እንድታዝኑ ባላችሁበት ሁኔታ የሚፈልግ። ሶስት ሰዎች ጻፉልኝ። አሁን ሶስት ሰዎች፣ ይህን ሶስት ሰዎች የምጽፉ ሰዎች በ comment box ላይ ይገርማል ብላችሁ ጻፉ። ይገርማል ብላችሁ ጻፉ። ሶስት ሰዎች ከመጡላችሁ ማለት ነው። ስለዚህ እነዚህን ሶስት ሰዎች ትዳር አጋሮቻችሁ ሊሆኑ ይችላል፣ ልጆች ሊሆናችሁ፣ ጓደኞች፣ ዘመድ፣ ቤተሰብ ሊሆን ይችላል፣ የማታውቁት ሰው ሊሆን ይችላል፣ ስራ ባልደረባ ሊሆን ይችላል፣ ትምህርት ቤት የሆነ ሰው ሊሆን ይችላል፣ አስተማሪዎች ሊሆን ይችላል፣ ቢዝነስ ባለሙያ ሊሆን ይችላል። ጻፏቸው። ወይ text ወይ ደውላችሁ ወይ በአካል አግኝታችሁ እነዚህን ሰዎች በጣም አመሰግናለሁ። በህይወቴ ላይ ትልቅ ነገር ያደረጋችሁ ሰዎች ናችሁ። በቃ thank you፣ በጣም ነው የማመሰግነው፣ ወዳችኋለሁ ብላችሁ ንገሯቸው። ልባችን በአመስጋኝነት ይሞላል። ህይወታችን እየፈካ ይመጣል። By the way በምስጋና ይላል መጽሐፍ ቅዱስ ድል ይገኛል ነው የሚለው። እግዚአብሔርንም ሰዎችንም ለተደረገላችሁ ትንሽ ለሚመስሉ ነገሮች thank you የምትሉ ሰዎች ድል ነው የምታገኙት። እናንተ ጋር ያለው ነገር እየበዛ እየጨመረ ይመጣል። እግዚአብሔር ደስ ነው የሚለው በሚያመሰግን ሰው። በኢየሱስ ስም አመስጋኞቹ። ስለዚህ እግዚአብሔርን ከዛ ደግሞ ሰዎች። ቀላል ነገር ነው አይደል? በጣም ቀላል የሚመስሉ ትናንሽ ልማዶች በህይወታችን ትልልቅ ለውጥ ያመጣሉ። ይህንን ማን ስንቶቻችሁ ታደርጋላችሁ? እሺ፣ ይህን ነገር ተምሬያለሁ፣ ጠቅሞኛል፣ አደርጋለሁ የምትሉ ሰዎች ይህንን ቪዲዮ ለአምስት ሰዎች share በማድረግ የ gratitude ልብ እንዲኖራቸው፣ ህይወታቸው እንዲቀየር፣ ስታንዳርዳቸው እንዲያድግ እንድታደርጉ ትችላላችሁ። ለስንት ሰው? ለአምስት ሰው። Social media ችሁ በቴሌግራም ሊሆን ይችላል፣ ፌስቡክ ላይ share ልታደርጉ ትችላላችሁ። ቲክቶክ ላይ ላሉ ሰዎች በተለያዩ ብቻ ለአምስት ሰው share አድርጉላቸው። Gratitude heart ነው። ተባረኩ። በጣም ነው የምወዳችሁ። ትልቅ ነገር እንደምትካፈሉ አምናለሁኝ። እንግዲህ በጋዳፊ የጀመርኩት ፖለቲከኛ ስለሆንኩኝ አይደለም። ሌላ ደግሞ መልክ ይዛችሁ በዚህ ሀሳብ እንዳይዛችሁ just ይህንን ነገር ያስቀመጥኩበት ምክንያት gratitude heart የተደረገልንን thank you በማለት እንጀምር። አሁን የሊቢያ ህዝቦች በጣም የሚያዝኑበት የሚወቃቀሱበት ራሳቸውን አንዱ ምንድን ነው? ቢያንስ በጋዳፊ ዘመን ቤት ነበረን፣ ቢያንስ በጋዳፊ ዘመን እንበላ ነበር፣ ቢያንስ በጋዳፊ ዘመን ትምህርት በነፃ ነው የምንማረው፣ ቢያንስ በጋዳፊ ዘመን አንድም ሕክምና ወጪ አናወጣም ነው። አሁን ሆስፒታሎቻቸው 20% ኡ ወድመዋል፣ የለም። ሌላውንም በከባድ ክፍያ ነው የሚያገኙት። ምን ልላችሁ ፈልጌ ነው፣ ነገ ሳይሆን ይሄ ነገር አሁን የሌላቸው እንኳን ሰዎች አሉ። በዚህ ሰዓት እነሱ ሲያገኙ የነበሩት የሌላቸው ትላልቅ ሀገር የተባሉ የሌላቸው አሉ። በጣም high payment ለእነዚህ ነገሮች ትልቅ ክፍያ የሚከፈልበት፣ ምናልባት እናንተ ጋር ብቻ አሁን ያለ ብዙ ሰው ጋር የሌለ ነገር እግዚአብሔር ሰጥቷቸዋል። ሰዎች አድርገውላችሁ ይሆናል። ለዛ እግዚአብሔርን አመስግኑ። አሜን አሜን። እግዚአብሔር ስም ይባረክ። Have heart of gratitude፣ አመስጋኝ የሆነ ልብ ይኖራችሁ። መልካም ጊዜ ይሆንላችሁ። መልካም ሰንበት። ይህንን ቪዲዮ ለሌሎች share አድርጉ።